ተስፋዬ ኢንተርቴይንመንት።
ቴቲ ኢንተርቴይንመንት።
በአገር አቀፍ ብሎም በዓለማት ሲኒማ ታይቶ
እንደተወደደ ሳይጠገብ ባሉበት
በራስዎ ምትሃተ መስኮት ቤቶ ቁጭ ብለው
እንዲዝናኑ የተለያዩ አስቂኝ ልብ አንጠልጣይ የቤተሰብ ፊልሞችን ያሳትማል፣ ያከፋፍላል።
ቲቲ ኢንተርቴይንመንት።
ተስፋዬ ኢንተርቴይንመንት።
ተስፋዬ ኢንተርቴይንመንት ባሉበት እንደርሳለን። አድራሻችን መሀል መርካቶ፣ ስልክ ቁጥር 0911 95 32 38። ተስፋዬ ኢንተርቴይንመንት።
It's just the way the game is played, is this that you just wait your turn.
The wait is over, the wait is over. The wait is over, the wait is over. The wait is over, the wait is over. The wait is over, the wait is over.
እንዴ ቦቴ ሹፌር መስለህ ነው እንዴ ክለብ የምትሄደው?
ይኸውልሽ የኔ ቆንጆ፣
ብቻ ፕሮግራሙን ልሰርዘው ነው እንዳትለኝ።
አፋጣኝ እርዳታዬን የሚጠብቅ patient ገጥሞኝ ነው።
እና በሀገሩ ያለው surgeon አንተ ብቻ ነህ?
ኤሚ አታሹፊ።
ለስንት ጊዜ የጓጓሁለት ፕሮግራም እኮ ነው።
በህይወትና በሞት መካከል ያለን patient ጥዬ ልጨፍር?
አንተም ብሎ ዶክተር፣ የእኔን ስሜት እየገደልክ የሌላውን ህይወት የምታድን።
Hello ኤሚዬ።
Hello ሪች፣ የት ናችሁ?
ለንደን አይ።
እስካሁን ማን እየመራ ነው?
ኧረ ገና እያሟሟቅን ነው።
በቃ መጣሁ። ሆዳችሁን በእንግሊዝ ጨው አጥባችሁ ጠብቁ። ዛሬ ለዋንጫ ነው ይጠጣለታል።
አቤሎ ሳይመጣ አልገባኝም።
አትመጣም በይ። ወንዱን እንኳን እምቢ ቢለኝ አይቆጨኝም ነበረ።
በያፍኝ ሄርሞን የጨዋታ ብልጫ እያሳየች
አንቺ ደግሞ ይሄ የሆድሽ ነገር አይሆንሽም። በቃ መጣሁ። ቻው።
Hello.
Hello። ብሶባታል።
ሳሚ አልገባም?
ብቻዬን ነኝ።
ቆይ ዶክተሩ የበሽታው ባህሪ ሰዓት እየለየ ያማል አላለም?
ቶሎ ነይ።
እኔ ካለሁበት ቦታ መምጣት አልችልም። ቻው ቻው ቻው።
ማናት ደግሞ የምትደውለው? ወረፋው እንደው የኔ ነው። እኔ ደግሞ ጣልቃ አላስገባው።
አንዬ ቀናሽ ነው።
መጠርጠሩስ? አንተ እንደውም ነዳጅ ማደያ ይመስል 24 ሰዓት ነው የምትሰራው። እና እባክህ በወረፋቸው ይደርሳቸዋል።
ወይኔ ኤሚንያት ጭር ያለች ዶሮ መስላ መጣች። ያ ጎረምሳ ቁም ስቅሏን አሳይቷታል ማለት ነው። ኤሚ የኔ ቆንጆ
አንቺ እንዲህ እስከሚደክምሽ ድረስ ለምን አይቀርብሽም?
ቀዝቃዛ ፋንታ ታመጭልኝ።
ኤሚዬ አዳር እንዴት ነበር?
ኧረ እሱ አጥንት የለውም።
እንዴት?
ሲገነጣጥለኝ ሰርከስ ያሰራኝ ያደረው።
ወይኔ እናንተ ማታ አብሮኝ ሲደንስ የነበረው ልጅ አያምርም? የሆነ ሰዓትማ አደናነሱ ተመችቶኝ ልጥፍ ብዬበት ስደንስ የሆነ ነገር ቆረቆረኝና ዝቅ ብዬ አየዋለሁ። አጅሬ ድንኳኑን ትሎላችሁ።
እና ዝም አልሽ? ወይኔ
እኔ እንዲህ አይነት ነገር አልፈልግም። ሆዴ ሞልቼ ቀንጠስ ነው።
ጋሼ ይሄ ደግሞ ማን የሚሉት ስዕል ነው?
ምንም አይታየሁትም።
አበ ክራክተር የምትሉ ነው እንዴ?
አዎ abstract ነው። እረፍት እንዴት ነበረ?
ኧረ አላረፍኩም።
ምን ነው?
የኔቱን አግኝቻት እሷም አለቅ እኔም አለቅ ብዬ ናፍቆታችንን ትንወጣ ነው የቆየ። አሁን ተለያይተን እንኳን እየናፈቀች ነው።
እና ፍቃድ ጨምሪልኝ ሊሏት ነው?
ኧረ አይወጣኝም። ተመልሼ እሷ ዘንድ ካልኩማ ትኮራብኛለች። ይልቅ ጋሼ ያን የሳሉኝ ስዕል አሳይቻት አንተ አይደለህም አለችኝ።
ለምን?
ከኋላ የቆሙትን ፎቆች አይታ ይህማ አሜሪካን ነው እዚህ አይደለም አለችኝ። እውነት እዛ ወስዶ ነው እንዴ ሳሉኝ?
ቆይ እዚህ ሀገር ፎቅ የለም እንዴ?
እኔ እንጃላት።
እንዴት እንደዚህ ታደርጋላችሁ? ከእናንተ ይህንን expect አላደርግም። የአንዱን result ሌላው ላይ።
ዶክተር ምን ተፈጠረ?
ዋናው ፍላጎቴ ደንበኞችን ማስደሰት ነው። ሰዎችን ከህልማቸው ከፍላጎታቸው ማገናኘት፣ ቀዳዳቸውን መድፈን። ማጅላን ከሞቀ ቤቱ ወጥቶ ዓለምን የሚዞረው የመዞር አባዜ ስላለበት ይመስላችኋል እንዴ? አይደለም፣ አይደለም። የሰዎችን ህልም ለመሙላት ነው። እኔም ዘር፣ ቀለም፣ ጾታ፣ ሃይማኖት ሳለይ አለኝ የምትሉትን ጥያቄ አምጡ፣ መልስ እሰጣችኋለሁ። መጽሐፉ ራሱ አንኳኩ ይከፈትላችኋል አይደለም የሚለው? አንኳኩ።
Hello ኤሚዬ።
አቤት።
ኤሚዬ፣ እኔ ውድ አሁንም እንዳኮረፍሽ ነሽ። ማታ ምን የመሰለ ራት ጋብዤ እክስሻለሁ።
ዛሬ በሽተኛ የለም። ለማንኛውም አልችልም።
እሺ ነገ ምሳ እንብላ።
ጠዋት ትደውልልኝ።
እሺ የኔ ቆንጆ።
Bye።
Hello።
Hello የኔ ጥንቅሽ፣ ተጣጥቤ እየጠበኩ እኮ ነው። ቶሎ ናልኝ please።
እሺ መጣሁ።
ደግሞ ሌላ surprise አለ።
What?
የማትገምተው።
እሺ መጣሁ።
ፍቅረኛ ነው ሚስት ነው እፈልጋለሁ ያልከኝ?
ያው ፍቅረኛ ነው እፈልጋለሁ። ከጠናናም በኋላ ሚስት ትሆናለች።
አረ ከጥናት በኋላ። አይ ጥሩ ነው። ፍቅር በስንት ይከፈላል?
አረ ፍቅር አይከፈልም።
እንጂ አይከፈልም። አውቀሙታል። በ13 ይከፈላል። የመስከረም ፍቅር አለ፣ የጥቅምት ፍቅር አለ፣ የህዳር ፍቅር አለ እስከ ጳጉሜ ድረስ። እንደውም ልንገርህ፣ በአዲስ አበባ ውስጥ የ365ቱም ቀን አፈቃቀር ይለያያል። ምን ያስቃል? ስለ ፍቅር ሳታውቅ ነው ፍቅረኛ የምትፈልገው? እሺ እንደው ቢዝነስ ነው ይሁን ብዬ አገናኘው። አንተ እሷን እሷን ስትል እሷ ገበያ መሀል እንደተጎለተ ድንጋይ ትታ ስትሄድ አንተ እሷን ፍለጋ ስትንከራተት መኪና መንገድ ላይ ዳጠ ማለት አይደለም።
አረ ማጂ ችግር የለውም። አንተ ብቻ አገናኝ፣ ለሱስ ሀሳብ ነው።
ድንቁርናህን እያየሁማ ለሞት አሳልፌ አልሰጥም። ይሄ መንገዱ ነው። ይሄ ዜብራ ነው። አንተ እዚህ ጋር ነህ። በዜብራው መሻገር ሲገባ ሀሳብ ውስጥ ሆነ ዝም ብለህ በዚህ በኩል ስትሻገር ደርቦ የመጣ መኪና ደፈጠጠ ማለት አይደለም። ባትጠቅምም ባትሞት ጥሩ ነው እኮ። ኧረ አትወራጭተው፣ ለእናትህ ትንሽ ቆይላት።
ሄርሜ፣ መቼ ነው ባባና ማማ ግን ወደ ኢትዮጵያ የሚመለሱት?
ከዚህ በኋላ 2 ዓመት ቢቆዩ ነው። እኔ ግን ከነሱ የተላከልኝን ገንዘብ ተቀምጦ መብላት እንዴት ስልችት ብሎኛል መሰላችሁ።
እንዴ ታዲያ ለምን አትላኩልኝ? የቤት ኪራዩ ይበቃኛል አትያቸው?
ቤቱን እኮ እንዳከራየሁት አያውቁም። ደግሞ የቤቱ ኪራይ ትንሽ ነው።
እንዴ ሄርሚዬ፣ መቼም አንድ 20,000 ብር ሳይከራይ አይቀርም አይደል?
በመሰረቱ ለገንዘብ ብዬ አይደለም ያከራየሁት። ያን የሚያክል ግቢ ውስጥ ብቻዬን መኖር ስለሰለቸኝ ነው። 5,000 ብር እኮ ነው የማስከፍለው።
እንዴ ያምሻል? 5,000 ብር በነፃ እንደሚኖር ይቁጠረው። እሺ
ታዲያ ለምን ፎንቃው እንደጠለፈሽ አውቆ መላ አይልሽም?
ጅል ናት ብሎ ነው ያን የመሰለ ቤተ መንግስት ውስጥ በ5,000 ብር ስታኖረው።
እሪት ስነ ስርዓት። ቆይ እሺ ብር ያለ ሰው ምን ያደርጋል?
ምን የማያደርገው ነገር አለ? ለምሳሌ የምትፈልጊውን አይነት የተለያዩ ምግቦች ይገዛልሻል። እነ ፍምጥስ፣ እነ ዱለት፣ እነ በርገር፣ እነ ፒዛ፣ እነ ክለብ።
ኤሚ ትስቂያለሽ እንዴ? በእናትሽ ነይ እንሂድ። ኡፍ።
ምነው እንደዚህ ጠፋ? ህመምተኛ በዛ እንዴ? ቤቴን እንኳን ሳታይልኝ።
ሰሌ እያወክ የእኛን የሥራ ጸባይ ከራሴ ጋር የምገናኝበት ጊዜ እንኳን አላገኘም። ሰራተኛው ያለምጣል፣ ታታሪው በሰነፍ ይቀየራል።
አቤት አቤት፣ አሁን ይህ ምክንያት ነው?
ምን ልታዘዝ?
ምን ምን አለ? ዛሬ ጋባዥ እኔ ነኝ።
No፣ አይ እኔ ልጋብዝ፣ ግድ የለም።
እኔ ነኝ ዛሬ።
ደስ ያለህን እዘዝ። አንተ የምትበላውን እኔ እበላለሁ።
Okay፣ አሮስቶ አምጣለን።
እንደ ዶክተር፣ እዛም ስለት እዚህም ስለት።
በብሩሽ የሚበላ ምግብ ይኖራል።
በብሩሽ የሚበላ ምግብ የለም።
ግድ የለም። ይኸውልህ የቤቱን ሁለት special አምጣለን።
ሪካ ካፌና ሬስቶራንት ሰራተኞቻችንን ለማበረታታት በየወሩ ከየዘርፉ አንዳንድ ሰራተኞቻችን በሚያሳዩት ቅልጥፍናና ብቃት የወሩ ምርጥ ተሸላሚ በማለት እንሸልማለን።
የሪካ ካፌና ሬስቶራንት ባለቤት አቶ ከበደ በገለጹላችሁ መሰረት ሁልጊዜም እንደምናደርገው ሶስት ሰራተኞችን መርጠናል። ስማችሁን ስጠራ ወደዚህ በመምጣት ከአቶ ከበደ እጅ ሽልማታችሁን ትወስዳላችሁ።
ማንም ይሸለም ይመስልሻል? ከመስተንግዶ ዘርፍ ከሆነ
ወይኔ ወይ አንቺ ነና።
የተለያዩ ቅመሞችን በመቀመምና ምግቦች ልዩ taste እንዲኖራቸውና ጣፍጠው እንዲበሉ በማድረጓ ዓለምን መርጠናታል። ማኪያቶ ላይ የተለያዩ ዲዛይኖችን በመስራትና ጣፋጭ ቡናና ሻይ ለእንግዶቻችን እንዲቀርቡ በማድረጉ ታሪኩን መርጠነዋል። ከፍትፊቱ ፊቱ እንደሚባለው እነ ዓለም የሰሩትን ምግብና እነ ታሪኩ የሰሩትን ትኩስ ነገር በሚያምር ፈገግታና አቀራረብ እንግዶቻችን ፊት በማቅረብና ምን ጎደለ ምን ይጨመር በማለት እንግዶቻችን እንዲደሰቱና ተመልሰው እንዲመጡ በማድረጓ መክሊትን መርጠናል።
እንዴት ነው መኪናዬን ወደድካት?
አንተ ግን ዲግሪን ይዘህ እስከ መቼ ነው የአሮጌ ጭን ስር የምትደበቀው? ለምን አትቀጠርም?
እንግዲህ ጀመርክ። እንኳን ለእኔ አንድ ዲግሪ ላለኝ ማስተርሳቸውን ለያዙትም ስራ አልተገኘም።
አልፈለኩም በል እንጂ ስራማ ሞልቷል።
Okay ስራ አለ እንበል። በዘመድ በጓደኛ ምናምን ብቀጠር እንኳን በዛ ቢባል 1500 ብር ባገኝ ነው።
እና 1500 ብር ገንዘብ አይደለም እንዴ?
30 ቀን ፈግቼ 1500 ከማገኝ እነ ቻፒ እና ሃኒን ለአንድ ሰዓት ማዝናናት በትንሹ 10,000 ብር አገኛለሁ።
ታዲያ ብዙ ነገርህን lose አድርገህ ነዋ። ጊዜህን፣ ገንዘብህን፣ እውቀትህን፣ ማንነትህን።
አቦ ተወኝ ማጂ፣ ለእኔ የሚጠቅመኝን አንተ ስለማታውቅ ዝም በል።
አንተ ሰው የሚልህን አሰማ። የሚያውቁን ሰዎች ደግሞ ምን ነው ይሄ ልጅ ቂጡ እንደ መወልወያ ጨርቅ ሲያልቅ ዝም ብለህ ታያለህ ይሉኛል።
እባክህ ተዋቸው፣ ጥቅሜን የማውቀው እኔ ነኝ።
ተጠቅመህ ሞተሃል ሬሳ።
Thank you ይቅርታዬን ስለተቀበልሽ።
ኧረ እባክህ።
የሚገርመው ስትቆጭ እንዴት ያምርብሻል። ከኔ ጋር ነሽ?
አይመስልም?
ፈላ እንዴ?
አዎ፣ ሰለሞንን ና ቡና ጠጣ በሉት።
ሰለሞን እኮ ይሄ ሳሊውን ከመቼ ወዲህ?
ከዛሬ ጀምሮ
እኔማ ጠራዋለሁ። ጋሼ እዚህም ፈላ እንዴ?
ምኑ?
አይ ማለቴ ቡና ጠጣ እያለች ነው።
ማ እሷ?
እርሞሌ ናት።
ሄርሞን ከመቼ ወዲህ?
እኮ እኔም ብያለሁ።
ባለትዳር ነሽ?
አይደለሁም።
ልጆች አሉሽ?
ሳይገባ ይወለዳል እንዴ?
አዲስ አበባ በትዳር ከሚወለደው እኮ በ part time የሚወለደው ነው የሚበልጠው።
እኔ የጠየቅኩህ እኮ ቤት ነው። ከዚህ ጋር ምን ያገናኘው?
ይገናኝ። ኔትወርኩ አንድ ነው። ቆና ሙሉ ልጅ ይዘሽ ክብሪት ቀፎ የምታክል ቤት አላከራይሽ። ስለዚህ ሰፋ ያለ አዳራሽ መፈለግ አለብሽ።
የለኝም። እሺ።
ታዲያ እንደዛ ነው የሚባለው። የመብራት የውሃ ፍጆታሽ እንዴት ነው? ምን ያስቃል? አያስቅም። ለመሆኑ ዜብራ ብሪጅ ትጠቀሚያለሽ? ትራፊክ አታጨናንቂም?
ኧረ እኔ መኪና የለኝም።
አሁን እኮ እግረኛውን ያስቸገረው። ይኸውልሽ በእግርሽ እንደፈለግሽ የምትወራጭበት ከሆነ ከከተማ ውጭ ነው ቤት የሚያስፈልግሽ።
አንተ አከራይ ሳትሆን ቀልደኛ ነህ።
አይ ለአንቺ ገጠር ነው የሚያስፈልግሽ፣ አካሄድሽም ያስታውቃል።
ኤሚ አዲስ አበባ እንዴት ናት?
ሟ ናት።
ለነገሩ ከመጣች 2 ዓመት ሊሆናት ነው። ባይስማማት ደግሞ አትቆይም።
ካናዳ እናፈቅችሽም?
እባክህ process ላይ ስለነበርኩ በቅርቡ እሄዳለሁ።
የምን process?
አንዱን አግብቼው ልሄድ።
እዛ ወንድ ጠፍቶ
ማን እንዳገር ልጅ
እዛ ያብሻው ወንድ የለም እንዴ?
እጅ አልበዛበትም ብዬ ነው።
ታዲያ መቼ ነው ከተማዋ ላይ ዞር ዞር የምታደርጊ?
ምን ችግር አለው? እናንተ ይመቻችሁ እንጂ እንዞራለን አይደል?
አሁንማ እስከምንሄድ አንላቀቅም
እነዚህ ሁሉ ከዚህ በፊት ያላዩዋቸው አዳዲስ ስዕሎች ናቸው።
ወደድካቸው?
በጣም። በነገራችን ላይ ግቢውም ቤቱም በጣም ያምራል። ለፈጠራ የተመቸ ይመስለኛል። የማን ቤት ነው ባክህ?
እንዴት አይነት መልካም ሴት መሰለች። ሄርሞን ትባላለች።
ሄርሞን?
ምን ነው?
የልጅነት ፍቅረኛ ስም ስለሆነ ነው። ይልቅ ከዚህ በፊት ያዩዋቸው ስዕሎች የት ገቡ?
ለሚሸጥልኝ ሰው ሰጥቼው ነው።
ለምንድን ነው ስራ ኤግዚቢሽን አዘጋጅተህ ለእይታ የማታቀርበው?
አንድ የጎደለኝ ነገር አለ።
ደግሞ ምን ጎደለ?
ቅድሚያ ሙሉ ሰው መሆን አለብኝ።
እሱማ ያንተ ችግር ነው። ለአንተ የምትሆን ሴት ጠፋች።
አንድዬ እስኪሰጠኝ እየጠበቅኩ ነው።
በላ አትፈልግና እጅህን አጣጥፈህ ቤትህ ቁጭ ብለህ ጠብቅ፣ ትመጣልሃለች።
እሱ ካዘዘኝ ትቀራለች።
እማዬ በስመ አብ፣ እዛ መስሪያ ቤት ያሉት ልጆች በጣም አማረውኛል።
ለምን?
እኔ ምን አቅላችኋለሁኝ? ጭራሽ ሊያሰሩኝ አልቻሉም።
የኔ ልጅ ዝም በያቸው። ቻል አድርገሽ ዝም ብለሽ ስራሽን ስሪ። ቀንተውብሽ እኮ ነው ቆንጆ ስለሆንሽ።
አይ እማዬ።
ቻፒ የኔ ማር ገንዘቡን አመጣሽ?
ለገንዘቡ አታስብ፣ አንተ ብቻ።
በደንብ ነው ማስደስትሽ።
ምን ነው? ምን ሆነሻል?
ምን ሆንኩ?
አሁን ደህና አልነበርሽ? ይሄን ወራት ደግሞ ያመጣሽው ጸባይ።
ምን አመጣው?
አትንካኝ ምናምን አብዝተሻል።
ካልፈለግኩስ?
እሺ በቃ ተኛ፣ አልነካሽ።
ኧረ እባክሽን የኔ ልጅ ቀስ ብለሽ ብይ እንጂ ብቻሽን አይደለሽ እንዴ? እንዴ ደህና ዋልሽ የኔ ልጅ?
ደህና ዋላችሁ? እንዴት ነሽ እማዬ?
ደህና ነኝ።
እርግጠኛ ነኝ ትወጂዋለሽ። ወደድሽው?
ተባረኪልኝ የኔ ልጅ፣
አሜን አሜን።
ክፉ አይንካብኝ የኔ ልጅ፣ ተባረኪልኝ። ብቻ እንደው ሳልሞት ያንቺን ዓለም ያሳየኝ።
አሜን እማዬ።
እኔ እኮ ግርም ነው የሚለኝ፣ ሲያዩ የተላገ ጣውላ ነው የምትመስለው። ወጣቱ አሮጊቱ ምን ሆኖ ነው ሙትት የሚልልህ?
ብቀጥንም ጠጅ ነኝ። እሺ።
ቤት አልቀረብም።
Put your head on my shoulder. Hold me in your arms, baby. Squeeze me oh so tight. Show me that you love me too.
ጤና ይስጥልኝ። ምን ልታዘዝ?
ዳቦ፣
ቲ
እንትን ማኪያቶ፣
ነጣ ያለ ወይስ ጠቆር ያለ?
መካከለኛ ማኪያቶ።
እሺ።
ወይኔ ለራሴ ፍቅር ደቁሶኛል፣ ቢያነሱ ቢጥሉኝ መቼ ይሰማኛል። ፍቅር አለሁ እያለ ያቀባብጠኛል፣ ከነገሩ ሁሉ ፍቅር ይሻለኛል። ፍቅር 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 ይሻለኛል፣ ፍቅር ይሻለኛል። ፍቅር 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 ይሻለኛል፣ ፍቅር ይሻለኛል።
እሺ፣ ሰራተኛ ፈልጎ ነው ማማ?
ሟበል እማማ ይለኛል እንዴ ክፍታፍ።
ይቅርታ፣ ምን አጠፋው? እሺ፣ ምን ልታዘዙ?
ወዮልህ አንተ ሰውዬ፣ ይሄ አንቱታህን ተው።
አሃ፣ እንከባበር ብዬ እኮ ነው። ደግሞ ለመዘርጠጥ ምን ልርዳሽ?
እንድ ምን ነው አንተ እንዲህ ናከኝ?
ለዘበኝነት። አሃ ገባኝ። አሁን መጣልኝ። ታዲያ ምን አይነት ወንድ ይሻላል? ቀይ፣ ጥቁር፣ አጭር፣ ረዥም፣ ወፍራም፣ መካከለኛ?
ቁመትና መልኩ እንኳን ማንኛውም ቢሆን ችግር የለውም። መጠኑ ግን መካከለኛ ይሆንልኝ።
እሺ፣ እድሜውስ?
ከ25 ባይበልጥ ጥሩ ነው።
25 አካባቢ ይሁን።
25።
25። ለመሆኑ ትዳር አለሽ? አግብተሻል?
እሱ ከቤተሰብ ፎርም ውጭ ካለ አይቆጠርም።
እና ጌቶችን እቤት ጎልተሽ ነው አሁን ጎረምሳ ፍለጋ ወጣሽው? አላረገው።
ደላላ አይደለህ እንዴ? ገንዘብ እንደሆነ የፈለግከውን ያክል ይከፍላል።
እኔ ማጅናል እንደ ገንዘብ ብዬ ወጣት ህይወት አደጋ ላይ ምጥል እጅ።
ደግሞ በዚህ ወገብ ነው ወጣት የምትፈልጊው?
አንቺ ያንን ስልባቦት ወንድምሽን አከርካሪዋ ከደረቀ ሽንቷ ከቀዘቀዘ አሮጊት ጋር አየሁት።
ምን እያደረገ?
ጣሊያን ከኢትዮጵያ እንዴት እንደወጣች ታሪክ እየጠየቃት እንድልሽ ነው። Sugar daddy ዎች እኛን እንደሚፈልጉን ሁሉ sugar mommy ዎችም እንደሱ አይነት ፈርጣ ያለ ሰውነት ያለው ጠቦት ለብርድ መከላከያነት ይፈልጉታል። ምን ያስቅሻል? በይ ደግሞ የወንድምሽን አይተሽ ቅረቢያቸው አሉሽ።
እንዴ ምን ችግር አለው? እነሱ ሰዎች አይደለም?
ወላድ በድባብ ትሂድ። ወጣቱ ሞልቶ ካዛውንቱ ጋር ማን የእነሱን በረዶ ዕቃ ያቅፋል?
ለነገሩ እባክሽ እነሱም እኛን አይፈልጉም። ቢያንስ ቢያንስ እድሜያቸው ከ18 ዓመት በታች የሆኑትን።
ለምን ይመስልሻል sugar daddy ዎች በልጅነታቸው የገንዘብና የዝና አባዜ ይዟቸው ሲለፉ ሲጥሩ ሲግሩ ይቆዩና እድሜያቸው የትየለሌ ሲሆን ያሰቡት ሲሞላ ቤታቸውን መመልከት ይጀምራሉ። ያኔ ሚስቶዬ ስሜቷና ፍላጎቷ ሞቶ ባሏን ማርካት ያቅታታል። ታዲያ በወጣትነታቸው ያመለጣቸውን ጣፋጭ ጊዜ ፍለጋ ወደ ትንንሽ ፀሐዮች ይሄዳሉ። እግረ መንገዳቸውንም ለእድሜ ማራዘሚያነት ይጠቀሙባቸዋል።
በእነሱም እኮ አይፈረድም። ሴቶቹን ራሱ አይተሻቸዋል? ልክ እነሱን ሲያዩ አበባ እንዳየንብ ከያሉበት እያሉ እኮ ነው የሚሰበሰቡት።
አንቺስ ይሄን ጎተራ ሆድሽን ለመሙላት ምግብ ስታይ
ውይ በእናትሽ ምግብ ብትይ አስታወሽኝ። ብታይ ስንት ሰዓት አለኝ ከበላሁ?
ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
ሰላም ነህ? አስታወስከኝ?
ዶክተር ውሸት ነው በለኝ።
መክሊት ተረጋጊ።
እማዬ በልቻ ልትሄድ።
ኦ መክሊት እንዴት ነሽ?
እግዚአብሔር ይመስገን።
ማዘርስ እንዴት ናቸው?
ደህና ናት፣ እግዚአብሔር ይመስገን።
እዚህ እየሰራሽ ነው?
አዎ።
ጎበዝ ጎበዝ።
ስሚ አንቺ ምን ይገትርሻል? እዛ ሂሳብ እየተባልሽ።
እሺ ይቅርታ ዶክተር።
ወይ መላነሽ አሉ ሆይ መላ መላ አሁን እኔ ብሆን ስንቱ በተቆጣ እንስራ ሆነና ዳሌዋ ላይ ወጣ። እኔም ቆፍጣና ነኝ ሽመሌም የጀግና ስራ ወዳድ ብርቱ መች እንቅልፍ አውቅና።
አባባ ድምጾ ደስ ይላል።
ኧረ አንቺን አይደለም ተኚ።
እንደ አባባ ፍቅር ይዞታል።
ያዘን በይ እንጂ የምን መደባበቅ ነው? እኔን ከውጪ አንቺን ከግቢ ፍቅር አይገባበት የለም። አይዞሽ ወኔ ይኑርሽ እንጂ ጋሼ ገድለው እንኳን እናንተ አንድ ግቢ ሆናችሁ እኛ የከጀልናትን ለማግኘት ምንጭ ስትወርድ ወይም እንጨት ሰበራ ስትሄድ ተከትለን እንጠይቃለን።
እና ብጠይቀው
ጠይቂው፣ ታልነገርሽው በምን ያውቃል? እንደ ድስት ሽሮ ብትንተከተኪ፣ እንደ ገንቦ ጠላ ብትኩረፈረፊ፣ ወደደኝ ወደድኩት እንግዲህ እረፊ ብትልሽስ አንዷ ቀድማሽ።
እውነቶትን ነው። አሁን የት ሄዶ ነው?
እሱ መች ይናገራል? ያው መጣልሽ ንገሪው።
ደህና አደራችሁ። ምን ነው? ደህና ነበር?
ኧረ ደህና ነው።
Hello ማጂ፣ ጥገና ላይ ነኝ፣ service እየተደረግኩ።
ኮርማው የት ነህ? በቃ ስጨርስ ደውልልኝ።
እሺ።
Hi።
ታዲያስ?
የለውም፣ እኔ እከፍላለሁ።
ቆይ እምቢ ካለሽ ለምን ከቤትሽ አታስወጪው? ሌላ ተከራይ አይጠፋም። ያውም በደህና ደግሞም ከዓይንሽ ሲርቅ ትረሽ ይሆናል ብዬ ነው።
መቼ ጠየቅኩትና ደግሞ ስያየሁት ያልጠላሁትና ያልቆረጠልኝ ከዓይኔ ርቆ ቢብስብኝ ምን ሆናለሁ?
እንግዲህ ምርጫ አንቺ ነው። ወይ ጠይቂው ወይ አባሪው። ኤሚ ግን አትገርምሽ? ምን እስከ ውጪ ብትመጣ መሰልጠኗ ነው እንዴ? እንዲህ እሱ እስኪደርስባት ይሄ ሁሉ ወንድ
ምኗ ይገርማል? ከምናማት ብንመክራት አይሻልም?
ኧረ ጥብቅና መቆም።
ሐቁን ነው የተናገርኩት።
ሄ
በእናትህ አንተ ተባበረኝ፣ እናቴ ታማብኝ ነው።
ይኸውልህ ያለ መንጃ ፍቃድ መንዳት 8,000 ብር ያስቀጣል። የመንገድ መብራት ጥሶ መምጣት ደግሞ 180 ብር ያስቀጣል።
ኧረ በእናትህ በእናትህ እኔ እኮ በጣም ችግር ላይ እኮ ስለሆንኩ ተባበረኝ።
የምትከፍል ከሆነ ክፈል። የሰራኸው እኮ ወንጀል ነው።
ስማኝ፣ እኔ ወገን አይደለሁም እንዴ?
እንደገና የኔም ስራ አቦ ዞር በልልኝ።
በእናትህ በእናትህ እርዳኝ እንጂ እንዴ። እሺ አንተ ያልከኝ እኔ እቀጣለሁ።
እሺ ግማሹ መክፈል ትችላለህ?
በቃ እቀጣለሁ፣ ችግር የለውም። እሺ።
ማንም ወንጀለኛ ከህግ አያመልጥም።
እርግጠኛ ነኝ የሆነ ነገር ሆነሃል እንጂ እንዲህ በተደጋጋሚ አሸንፌ አላውቅም።
እንኳን ጨዋታውን ህይወቴንም ሽንፈት ገጥሞ።
አልገባኝም።
በእኔ ቦታ ካልሆንክ ሊገባህ አይችልም።
እንዴት ማለት?
አየህ፣ ህይወት አንዳንድ ጊዜ በቀጫጭን ሀዲዶች ላይ ግዙፍ ሸክምን ተሸክማ የምትበርን ፈጣን ባቡር ትመስላለች። በድንገት ከቀጫጭኖቹ ሀዲዶች አንዱ ቢጣመም ወይም ቢነሳ ምን ሊደርስ እንደሚችል አስብ። የእኔም የህይወት ሀዲዶች እየተወለጋገዱ ናቸው።
ዛሬ ደግሞ የሕክምና ዶክተርነቱን ትተህ ቆይ ፍልስፍና ማጥናት ጀመርክ እንዴ?
ህይወት ራሷ ፍልስፍና ነች።
ምን ሆነሃል? ችግርን ለምን አትነግረኝምና ለምን አንፈታው? አቤል።
Everybody sees this you.
ቁጭ በል።
ስታስጠላ ምን ትመስላለች?
የአዲስ አበባ ሴቶች ጦጣዎች ናቸው። የፈለግከውን ያህል ገንዘብ invest ብታደርግባት ብዙ ኢንቨስተሮች ስለምታውቅ ያንተ አትሆንም።
Come on፣ ምን እያልሽ ነው?
ይልቅስ አቅማቸው ለደከመ አዛውንቶች፣ ሰርተው መብላት ለማይችሉ አካል ጉዳተኞች ብትረዳ በገንዘብህ ገዝተህ ያገኘሃት ሴት ከምትሰጥህ ደስታ ይልቅ የእነሱ ምርቃትና ተስፋ የሚሰጥህ ደስታ ይበልጣል።
እኔ መንግስት ነኝ? መንግስት ይርዳቸው።
መንግስት ማለት እኮ ህዝብ ማለት ነው።
እሺ፣ የእኛ ካድሬ።
ምንም እንኳን ዜግነታችን በወረቀት የሌላ ሀገር ቢሆንም ዞሮ መግቢያችን ግን አገራችን ኢትዮጵያ ናት።
እንደውም እኔ አንድ idea አለኝ። እዛ ያሉ ጓደኞቻችንን አስተባብረን ለምን የሆነ ነገር አናደርግም?
ብራቮ! እናንተ።
እኔ የምለው ትራፊክ መሆን ትፈልግ ነበር እንዴ? ምን ነው?
በልጅነት የደረሰብኝ መጥፎ ጠባሳ ነው እንደዚህ እንደሆነ ያደረገኝ።
አቤል፣ ለምንድን ነው የምልህን የማትሰማው?
እኔ ካናዳ መሄድ እፈልጋለሁ።
ታዲያ ካናዳና ኤሚ ምን አገናኛቸው?
የግል ጉዳይ አለ።
የግል ጉዳይ ከኔ ከጓደኛ የሚደበቅ? Please ንገረኝና ቢያንስ ቢያንስ idea share ላደርግህ እችላለሁ።
በልጅነት እማማና አባባን ለምንድን ነው እህትና ወንድሜ የማትወልዱልኝ እያልኩ አስቸግራቸው ነበር። በየጊዜው የሚሰጡኝ መልስ የተለያየ ነበር። አንድ ቀን ግን ጓደኞቼ ከእህትና ከወንድሞቻቸው ጋር ሲዝናኑ ሐሳብ ሲቀያየሩ ሳይ ብቸኝነቴ በጣም ተሰማኝ። አሁን እንኳን ቢወልዱልኝ ብዬ እማማና አባባ እግር ስር ወድቄ እያለቀስኩ ተማጸንኳቸው። አባባ አቅፎኝ ተንሰቅስቆ እያለቀሰ ትምህርትን ስትጨርስ የምነግርህ ሚስጥር አለ። እኔም የሚነግረኝ ሚስጥር ለማወቅ እንደጓጓሁ ትምህርቴን ጨረስኩ። አባባና እማማ ለዚህ ማዕረግ በመብቃቴ ተደስተው ይሄን ቤትና መኪና ገዝተው ሰጡኝ። አንድ ቀን ልጠይቃቸው ቤት ስሄድ ቤቱ ጭር ብሎ አባባን ብቻውን አገኘሁት። ትምህርትን ስትጨርስ እነግርሃለሁ ያለኝ ሚስጥር ጠየቅኩት። አባባና እማማ መሃን መሆናቸውን ነገሩ።
ምን?
ሌሊት ማህሌት ሊያደርሱ ወደ ቤተ ክርስቲያን ሲሄዱ መንገድ ላይ ተጥዬ አግኝተው ነው ያሳደጉ።
እኔ ይህን ለማመን በጣም ይከብደኛል።
የዛሬ 4 ዓመት እኔም እንደዚህ ነበር ያልኩት። ከዚያን ጊዜ ጀምሮ የተፈጠርኩበትን ቀን ረገምኩ። እናቴን ግን ትኖራለች ወደ ተባለበት ቦታ በመሄድ ፈለግኳት ፈለግኳት፣ ላገኛት ግን አልቻልኩም። የኋላ ኋላ ከባህር ማዶ ካናዳ መሄዷን ሰማሁ።
ካናዳ መሄዷን በምን አወቅ?
ተጥዬ በተገኘሁበት ወቅት የቀበሌ መታወቂያና ፎቶግራፏ አብሮኝ ወድቆ ነበር።
ለምን የማታውቃትን ያላሳደገች እናትህን ማወቅ ፈለግ?
በምን ምክንያት እንደጣለችኝ ምን እንዳስጨከናት ለማወቅ፣ ሌላው ደግሞ የማንነት ጥያቄ መልስ ለማግኘት። ይህ ከሆነ ከ2 ዓመት በኋላ ድጋሜ process ለመጀመር ካናዳ ኤምባሲ ስመላለስ ነው ከኤሚ ጋር የተዋወቅኩት። አቀራረቧን ወደድኩት። በቀላሉ ከሰዎች ጋር የምትግባባ ሴት በመሆኗ የችግሬ ተካፋይ ሆነች። ከካናዳ መምጣቷንና የካናዳ ዜግነት ያላት መሆኑን ነግራኝ በቀላሉ አግብታኝ መሄድ እንደምትችል ነገረች። ለሴት ልጅ ጥሩ ስሜት ባይኖረኝም እናቴን ለማግኘት ስል ከእሷ ጋር የፍቅር ግንኙነት ጀመር። ጥሩ ጊዜያቶችንም አሳለፍ። ህልሜ እውን የሚሆንበት ጊዜ ሲቃረብ እኔን ትታ ከተለያዩ ወንዶች ጋር አያታለሁ።
ሞከርክ ሞከርክ፣ አልተሳካም። በቃ አርፈህ ኑሮህን ኑር። አንተ እናትህን ለማግኘት እንደፈለግከው ሁሉ እናትህም አንተ ፍለጋ ልትመጣ ትችላለች። ባትመጣስ? እኔን አታየኝም? በልጅነቴ እናትና አባቴ ሞት ነጥቆኝ ይኸው እየኖርኩ ነው። እንኳን በሕይወት እኖራለሁ።
አባታችሁ ከአንዱ ሀገር ወደ አንዱ ሀገር እየተዘዋወረ የገባነውን እድር እየተውን ያለንን ንብረት እየሸጥን እየለወጥን እንሄድ ነበር። አዲስ አበባ እንደመጣን ብዙም ሳይቆይ አባታችሁ ዳግም ዘማች ተባለና ግዳጅ አምቦ ለጦርነት ሄደ። ያኔ እናንተ ትንንሽ ልጆች ነበራችሁ። ለሀገሩ እንግዳ ለሰፈሩ ባዳ ሆኜ አንዳችሁም በፊቴ አንዳችሁም በኋላዬ አዝዬ አንዳችሁም በእጄ እየጎተትኩ ዱቄት በጭንቅላቴ እየተሸከምኩ ትንሽ ጊዜ አቆየኋችሁ። አባታችሁ ሳይመለስ እንደወጣ ቀረ። የማልሳችሁ የማቀምሳችሁ አጣሁ። እናንተን ይዤ ልመና ወጣሁ። የሰው ፊት እሳት ሆነብኝ፣ ፈጀኝ። ልመናውን ትቼ በቤት ውስጥ ዘግቼባችሁ ነፍስና ስጋዬ እየተሟገተ በየሰው ቤት ልብስ አጠባና እንጀራ ጋገራ በተመላላሽነት ተቀጠርኩ። ለእግሬ ጫማ ለራሴ ሻሽ ሳያምረኝ መሀይም እንዳትሆኑብኝ ጥርሴን ነክሼ ከእሱ ጋር አስተማርኳችሁ። የእናንተን ዓለም ላይ ትንሽ ሲቀረኝ እንዲህ ሆኜ ቀረሁኝ።
ኤሚ ምን ነው እንደ
ከሰለሞን ፍቅር ይዞኛል። እባክሽ ኤፕሪል ነው ዛሬ።
በሰለሞን ቀልድ የለም።
ኤርሚዬ ትንሽ የልብሽን ትርታ ለማዳመጥ ፈልጌ እኮ ነው። ይልቅ አንድ ጥያቄ።
ስለ ሰለሞን ከሆነ ምንም እንዳትጠይቂ።
ኧረ እባክሽ ስለ ትናንቱ አቤልሽ ነው።
ስለሱ ይቻላል።
ሄርሚዬ ለምንድን ነው ከአቤል ጋር ግንኙነት ሳታደርጉ የተለያያችሁት?
እኔ እፈልግ ነበር፣ እሱ ግን እንጠናና በሚል principle ድፍን 5 ዓመት አሳልፈን ከጊዜ በኋላ ባመጣው ሱሰኝነትና የባህሪ ለውጥ ተለያየን።
ለነገሩ እንኳን ቀረብሽ።
እንዴት?
አይችልም፣ ልፍስፍስ ነው።
እና ስለማይችል ነው በመተሻሸትና በመሳሳም አብረን ይኖር ነው።
ታዲያ በእኔ ይፈረዳል? እሱ ጋር ያጣሁትን እርካታ ፍለጋ ሌሎች ወንዶች ጋር ብሄድ መብላት፣ መጠጣት፣ መተኛት፣ መነሳት without ስሜት ባዶ ህይወት ነው ለኔ። ደግሞ ማንም ሰው ስሜቱን አፍኖ በጨዋነት ይቀመጣል ብትይኝ በፍጹም አላምንሽም። አኩኩሉ ይጫወታል እንጂ።
አንቺ ግን እድለኛ ነሽ። እንደዛ የምወደውና የምሳሳለትን ገላውን ተንፈላሰሽበት።
በነገራችን ላይ በፊት ያንቺ boyfriend እንደነበረ ስሰማ አጥፍቶ ጠፊ እንዳትሆኝብኝ ፈርቼ ነበር።
ቆይ ግን እንዴት ተዋወቃችሁ?
መጀመሪያ ይሄ ቅልስልስ መልኩ መልአክ መስሎ ታየኝ። ቀርቤው ስለ እናቱ የነገረኝ ታሪክ ልቤን ነካኝ። ይበልጥ እንደወደውና እንድቀርበው አደረገኝ።
ታዲያ ለምን ያለበትን ችግር ነግረሽው በሕክምና መፍትሄ እንዲያገኝ አታደርጊም?
ዶክተር አይደል? ይሄ ጠፍቶት ይመስልሻል?
ምናልባትም እኮ ድብቅ ስለሆነ ይሆናል ያን ያህል ጊዜ ከኔ ጋር ሳናደርግ የቀረ ነው።
ይሄ ችግር ያለው በእኛ በሴቶች ላይ ቢሆን ወንዶች አልጋ ላይ እንዳጋደሙን ጥለውን ሄደው አበሳችንን ያበዙታል እንጂ መፍትሄ እንድናገኝ የሚያማክሩን ይመስልሻል?
ለምን በቀለኛ ትሆኛለሽ? ካልፈለግሽው ቢጤውን እንዲፈልግ በግልጽ ንገሪው።
ምን ነው ወደ ቀድሞ ቦታሽ መመለስ ፈለግሽ እንዴ? አቤልን እንደሆን አታገኙ፣ በሊዝ ገዝቼዋለሁ።
እኔ እንኳን ወደ አቤል ልመለስና ልፈልገው ቀርቶ የሰለሞን ፍቅር ወዴትም አላንቀሳቀስ ብሎኛል።
ሄርሜ አንቺን እንዳያይ ያደረገውን አይነ ጥላውን ልግፈፍለት እንዴ?
አቤል ማያስደስትሽ ከሆነ ለምን አይቀርብሽም?
ባለውለታው እኮ ነኝ። ለዘመናት ያቆየውን ድንግልናውን የገረሰስኩለት ዱካዬን እየተከተለ የፍቅር ዜማ እንዲያዜምልኝ ነው። በዛ ላይ ሰርግ ወይም ግብዣ አብሬው ስሄድ የኤሚ ባል እንዴት ያምራል ሲባል መልኩ ኩራት ነው።
ቆይ እሺ፣ አንዱ ያደፈጠሽ ብትነጥቅ
አታደርገውም። ብታደርገው እንኳን ከጭኗ ስር ፈልቅቄ ያወጣዋለሁ።
ምን ፈለጋችሁ?
ህግ ጥሰሻል።
መታወቂያ ልታሳየኝ ትችላለህ?
የምን መታወቂያ?
ህግ አስከባሪ መሆንን የሚገልጽ ነው።
ህግ ስጥሽ እያየሁ የግድ የህግ አስከባሪ መሆን አለብኝ?
እሺ ይቅርታ፣ ምን አጠፋው?
እያሽከረከርሽ ሞባይል ታናግሪ ነበር።
ይቅርታ፣ የስራ ስልክ ነው፣ አለቃዬ ስለሆነ ነው።
በቃ emergency ነገር ካለ መኪናውን አቁሚና ወሬሽን አውርተሽ ስትጨርሽ መሄድ ነው። በስነ ስርዓት አሽከርክሩ እንጂ።
I can only give you love that lasts forever And the promise to be near each time you call. And the only heart I own, for you and you alone. That's all. That's all. I can only give you country walks in springtime and a hand to hold when leaves begin to fall, and a love whose burning light will warm.
እና ሁሉ ነገራችን ከውጭ የተወረሰ ነው እያልሽኝ ነው?
አላልኩም፣ አልወጣኝም። በእርግጥ በታሪክ ኢትዮጵያ ቅኝ አልተገዛች፣ ግን በአንዳንድ ነገሮቻችን አሁንም ቅኝ እየተገዛ ነው። ይህን የመሰለ የባህል ልብስ ቁጭ አድርገን የውጭ ጥብቆ ያምረናል። ምን የመሰለ ሹሩባ እያለን artificial ፀጉር ካልተጨመረ ብለን እንጨነቃለን። አሁን አሁንም አማርኛው መናገር እያስጠላ የእነሱን ቋንቋ እያወለጋገድን እየገደልንባቸው ነው።
ኧረ ማጂ፣
ታዲያ ከዚህ በላይ ቅኝ መገዛት አለ? ቅኝ የተገዙ ሀገራት ራሳቸውን ነፃ እያወጡ፣ እኛ ግን አይናችንን ጨፍነን እየገዙ ሊኖሩ
ይሄን እኔና አንቺ ማስቆም እንችላለን?
እንችላለን። ለምን አንችልም? የግድ ለውጥ እንዲመጣ ከላይ ህግ ሆኖ መምጣት አለበት እንዴ?
ትምህርት ቤት እኮ የገባው መሰለኝ። በቃ አቁሚ።
ምንድን ነው አንቺ እያልክ የምታወራኝ? ሴት እመስላለሁ እንዴ?
በይ ሳትደበድቢኝ ልሂድልሽ።
ና እንጂ ቆይ እናውራ። የት ነው የምትሄደው? ወይ አንቺ!
Wow ኤሚ፣ በጣም ደስ የሚል ነገር ነው ያሳየሽን።
ተመልሳችሁ ስትሄዱ ስለ ሀገራችን ሴቶች ሳይሆን ስለ ሀገራችን ቅርሶች እንድታወሩ ብዬ እኮ ነው።
ስለ ሀገራችን ሴቶች ውበትና ጣፋጭነት እንኳን አንዷ ካናዳ ዓለም ቢያውቀው።
ስለምትላቸው ነገሮች ከተለያየ ዓለም ሀገራት የሚመጡ ቱሪስቶቻችን ያወሩልናል። እነሱ ሴቶቻችንን ሲያስተዋውቁ፣ እናንተ ደግሞ ቅርሶቻችንን አስተዋውቁ።
እሷ እኮ ልክ ነች። የውጭ ሀገር ዜጎች ሴቶቻችን ሊጎበኙ ከሚመጡ የሀገራችንን ቅርስ እንዲጎበኙ ይምጡ ነው የምትለው እሱ።
አይ አንተ የገባህ እኮ ነው።
ምን ነው ከሸራ ጋር ተጣላችሁ እንዴ?
ልታስታርቂና
ለነገሩ ባትስል ይሻልሃል። የምትስለው ምንም አይገባም።
ይልቅ ሄርሞን፣ አንድ ጥያቄ ልጠይቅሽ ፈልጌ ነበር።
ወይኔ ታድዬ፣ ሶል አልገባሃል እንጂ እኮ እኔነቴን ከሰጠው ቆየሁ። አፍቅሬሃለሁ።
ሄርሞን ይቅርታ፣ እኔ ያፈቀርኳት ሌላ ሴት አለች። አዎ ማለት እንዴት ብዬ ልጠይቃት ልልሽ እኮ ነው የፈለኩሽ።
ምን ሆንክ?
አንቺን የመሰለች ልጅ ስትሞችልኝ ምን አለበት የእግረኛውን መንገድ ዜብራውን ተጠቅመን ብንሻገር።
ምን ሆኜ ነው የምሞተው? የታል? ጠፍቶ የለም ነው በጠመኔ እያሰመርኩልህ ልሂድ። ቆይ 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 ቆይ፣ ለመሆኑ አንተ ማን ነህ?
ማንም አይደለሁም። ስሜን ከሆነ ግን ማጅላን ይባላል።
እሺ ማጅላን፣ የመንገድ ትራንስፖርት ህግ እንድታስተምረኝ ማን አባቱን ያዘዝህ?
ህሊናዬስ?
የዕለት ጉርሳችንን እንበላለን ብለው ደፋ ቀና ሲሉ መንገድ የጨረሳቸው ስንት ሰዎች አሉ።
Okay፣ እኔንስ እግረኛዋን እንደዚህ ያዝ አድርጋ አስቆምከኝ። እነዚህ የሴት ዳሌ ሲያዩ የያዙትን የመኪና መሪ ረስተው በሰው ሕይወት ላይ አደጋ የሚያደርሱትን እንዴት ይሆን የምታቆማቸው? እባክህ።
በእርግጥ አንዳንድ ደካማ ሰው አይጠፋም፣ ስሜቱንም መሪውንም አብሮ የሚነዳ። እናንተም መሰናክል ላለመሆን አለባበሳችሁን ብታስተካክሉ ጥሩ ነው።
ማን ነበር ያልከኝ ስምህን?
ማጅላን እባላለሁ። ኤጀንሲ አለኝ።
Wow፣ በጣም ደስ የሚል ስም ነው ያለህ።
ይገርምሻል፣ ዓለም ላይ ያለነው ሁለት ማጅላኖች ብቻ ነው። አንደኛውን ማጅላን ነፍሱን ይማረውና ዓለምን በሙሉ ሲዞር አደጋ ደርሶበት አያውቅም። እኔ ማጅላን ደግሞ ዓለም የዞረባቸውን ሰዎች ወደ ትክክለኛው መንገድ እመልሳለሁ።
ወደዛ ከሆንክ ታዲያ ለምን አብረን አንሄድም?
እንችላለን።
It's a beautiful night. We're looking for something dumb to do. Hey, baby, I think I wanna marry you.
ማጂሙት አለኩ እኮ።
በከፈሉበት ልክ እየጠየቁ ነዋ።
ማር እንኳን ሲበዛ ይመራል። ከዚህ በኋላስ እኔ እንጃ።
የምን ማመነታታት ነው? ይኸውልህ አሁን ወገብ መለስ ሲበልልህና ባጠራቀምከው ገንዘብ አዲስ ቢዝነስ ትጀምራለህ።
ኡፍ! አረ መጀመሪያ ያሳዘንኳት እናቴን ይቅርታ መጠየቅ አለብኝ። ባጠራቀምኩት ገንዘብ የቤተሰቦቼን ህይወት መቀየር አለብኝ። እህቶቼን እየተቆጣጠርኩ የወንድምነት ግዴታዬን መወጣት አለብኝ።
ብራቮ ሳሚ፣ ብራቮ ብራቮ። በቃ ይሄው ነው የሚፈለገው። አሁን ሰው ሆንክ፣ አየህ፣ ሰው ሆንክ። ይሄ ነው የሚፈለገው። በነካ እጅ እችን ቁንጮና ጉትቻን አንድ በላቸው።
እኔን የናፈቀኝ እዚህ ሸራ ላይ ተስላ የማያት ሴት ናት።
እዚህ ሸራ ላይ ምስላ ሴት ልቤም ላይ የምትታተም ናት።
ግን ማን ናት?
ላጠምዳት እየሞከርኩ ነው።
በል ወዳጄ በደንብ አስግር። እኔም መረቤን ዘርግቻለሁ።
እኔ አንድ ስለ አንተ ሃትሪክ ልሰራ እንደ ኤሚ ግን ጨጓራን የምትልስ ሴት እንዳትሆን ግን።
ያሳካል በለኝ እንጂ ኤሚና እሷ የሰማይና የምድር ያህል ርቀት ነው ያላቸው።
እንዲህ ጓጓላትን ሴትማ እንድታስተዋውቀኝ እፈልጋለሁ።
መጀመሪያ እኔና እሷ በደንብ እንተዋወቅና ነው ማስተዋወቅ።
አንተ ግን ይሄ ድብቅነት የሚያዋጣ ይመስልሃል?
ይልቅስ ስትንከረፈፍ አንዱ እንዳይነጥቅ።
ላመንኩባትና ላፈቅርኳት ሴት የሚከፈለው መስዋዕትነት ሁሉ ከፍላለሁ።
ለነገሩ ልክ ነህ። እስካሁን አንድም ሴት ሳትነካ መቀመጥ ለእውነተኛ ፍቅር ያለህን ጥንካሬ ያሳያል።
ቆይ ለምን የሆነ አንድ መፍትሄ አንፈልግም?
ከተስማማችሁ እኔ አንድ ያሰብኩት ነገር አለ። ግቢያችሁ ውስጥ የሆነ campfire ነገር አዘጋጅተን
ብራቮ ልጅ! የተለያዩ አይነት መጠጦችን እናዘጋጅና አንዱን ከአንዱ ጋር አንዱን ከአንዱ ጋር እያደበላለቅን በላይ በላዩ ታጠጪዋለሽ።
ከዛስ?
ከዛማ ወንድ ልጅ ትንሽ ሞቅ ሲለው የአልጋ ላይ ጨዋታ ነው የሚያሰኘው።
ኤሚ አትሳሳች። እኔ ሴክስ ሳይሆን ፍቅር ነው የጠማኝ።
ታዲያ እሱንስ ቢሆን አልጋ ላይ ታናዝዦ የለ እንዴ?
በስካር መንፈሱ ሳይሆን በትክክለኛ ህልውናው እንዲቀበለኝ ነው የምፈልገው።
እኔ ግን እኮ ያሰብኩትኝ የተለያዩ አይነት ምግቦች እናዘጋጅና።
ሪች፣ በቃ ወሬሽ ምግብ ነው ማለት ነው።
እውነቴን እኮ ነው። ወንድ ልጅ ሆዱን ይወዳል።
አንቺስ?
እምብርቱ እስኪገለበጥ ከበላ ትክክለኛ ስሜቱን ይነግርሻል ብዬ ነው።
ምን ነው ዝም አልሽ?
ጨዋታ አምጣ።
ከዚህ በኋላ ይህን ስራ እንድትሰሪ አልፈልግም። እኔ የሚያስፈልግሽን ነገር ሁሉ አሟላልሻለሁ።
ይቅርታ ዶክተር፣ እኔ የማንም ተረጂ መሆን አልፈልግም።
ዶክተር የሚለው ማዕረግ ከአሁን በኋላ በእኔና ባንቺ መካከል አይኖርም። እዚህ ተቀጥረሽ የሚከፈልሽ 200 ወይም 300 ብር ነው። ለዚህ ደሞዝ ብለሽ ጊዜሽን ጉልበትሽን ከምትጨርሺ እኔ የሚያስፈልግሽን ነገር ሁሉ እያሟላውልሽ ትምህርትሽን ብትቀጥይ ብዬ ነው።
እሱንም ቢሆን በራሴ ማድረግ እችላለሁ።
እንደዛ ከሆነ እኔ የተሻለ ስራ አስገባሻለሁ።
እሺ።
ጨርሼ እንዳልስልሽ ፈራሁ። እንዴት ጠይቄሽ እንቆቅልሽ ፍቅሬን ልፍታው?
ምን ፈለግሽ?
መጀመሪያ ሰላምታ አይቀርም እንዴ? አንተ እስከ ወጣ እንኳን አትጠብቀኝ።
ይቅርታ፣ ስራዬን ልስራበት። መሄድ ትችያለሽ።
ለማንኛውም ስተወኝ አልወድም።
እኔ አይደለሁም፣ አንቺ ራስሽ ነሽ እንድተውሽ ያደረግሽ።
አንተ ብትተወኝም እኔ አልተውህም።
ኧረ
ይሄን ልነግርህ ነው የመጣሁት። Bye።
መክሊት የለችም እንዴ?
ስራ ለቃለች።
ይቅርታ ላስቸግርሽ፣ ስልኳን ትሰጭኛለሽ?
0911።
እንዴ
እንዴት ነህ እባክህ? ሰላም ነው።
ቁም ነገረኛ ነሽ እባክሽ።
ጤና ይስጥልኝ።
ጤና ይስጥልኝ።
እባክህን ቁጭ በል።
በጣም የሚያማምሩ መኪኖችና ትልቅ ድርጅት ነው ያለ።
በጣም አመሰግናለሁ። እሺ ምን ልታዘዝ?
በእርግጥ የኔዋ መክሊት ነሽ።
እንዴ እንደዚህ አትየኝ።
ማን አባቱ ነው የሚከለክለኝ? በደንብ አይሻለሁ እንጂ።
Now it's not difficult to tell. Oh, baby, you're selective, and I think you're selecting me to lead you y llevarte al cielo. Baby, can't you see? I wanna leave with you, gotta take you home. I can see it inside my head that if I leave with you and I get you home, baby, you're gonna love what I do when I'm on top of you. When I'm on top of you. There's no need for us to see the future tonight. I just wanna live inside this moment all night.
አፏን ስለጠየቅኩ ለምን አትረዳኝም? እኔ ምን ይጎልኛል? እሺ ቆይ ምንድን ነው ጥፋቴ?
When living for my life was everything a man could want to do. I could never see tomorrow, but I was never told about the sorrow. And how can you mend a broken heart? How can you stop the rain from falling
መክሊቴ፣ አፈቅርሻለሁ።
ወይ እኔም አፈቅርሃለሁ። መጀመሪያ የዚህ ሚስጥር ንገረኝና።
Wow! በጣም ለሚወዱት የፍቅር ጓደኛ የሚበረከት ልዩ ስጦታ ነው።
እሱም ያስኬዳል፣ ግን ሌላ ሞክር።
Okay፣ እንደዛ ከሆነ አንቺም የዚህ ሚስጥር ንገሪ።
ለትዳር ጓደኛ የሚደረግ የጋብቻ ቀለበት ነው።
እሱም ያስኬዳል፣ ግን ሌላ ሞክሪ።
I can still feel the breeze that rustles through the trees and misty memories of days gone by. We could never see tomorrow, and no one said a word about the sorrow. And how can you mend a broken heart?
ይሄ በምህጻረ ቃል አቤልና መክሊት ስለሚል እንካ። ይሄ ደግሞ መክሊትና አቤል ስለሚል።
ጣትሽን ስጪኝ ላጥልቅልሽ።
እንዴ የኔስ መልስ?
8 ቸኮሌቶች ሶስት አይነት color ያላቸው ሲሆን አንዱ አንድ አይነት፣ አራቱ አንድ አይነት፣ ሶስቱ ደግሞ አንድ አይነት ሲሆን በአጠቃላይ I love you።
How can a loser ever win?
Please help me mend my broken heart
and let me live again.
ፍቅር ግባ ቤቴ እስቲ አጠራምስ
የኔ ቆንጆ ሄርሞን፣ ሄርሞን፣ አንቺ ምን ሆነሻል? ሄርሞን፣ ሄርሞን፣
እስቲ ደሞ ልሂድ ወደ መራኝ እግሬ፣ መላ ያጣ ሆኗል እኔ ውሎ አዳሬ። ልቤ ረፍት እንዲያገኝ ወጣሁኝ ፍለጋ፣ ሳላይሽ አልገባም ስኳትን ቢነጋ። ወዴት ነሽ ወዴት ነሽ የት ይሆን ያለሽው? በአንድ ቀን እይታ ልቤን የወሰድሽ። ወዴት ነሽ ወዴት ነሽ የት ይሆን ያለሽው? በአንድ ቀን እይታ ልቤን የወሰድሽው። አይኔ መባከኔ ረግኔ መባከኔ አቤት እኔ መባከኔ አይኔ መባከኔ።
ቆይ እኔ የምለው ለምንድን ነው እስከ ዛሬ ድረስ ቤተሰቦችሽን ያላስተዋወቅሽ?
ባስተዋውቅሽ ምን ይጠቅምሻል? ይኸው ያስተዋወቅኳት ሄርሞን እንኳን ሁሉ ነገሬን እያወቀች እንዲህ ስትሆንብኝ አታይም ኤሚ?
ልጅቷ ሄርሞን ስለሆነች እንጂ እኔ ብሆን አሳያት ነበር።
ቆይ እሺ፣ እኔ ምን ማድረግ እችላለሁ?
እንዴት ምን ማድረግ እችላለሁ? ስለምትይዙት boyfriend ቤት ውስጥ በግልጽ አታወሩም?
አንቺ እኮ መክሊትን ስለማታውቂያት ነው። እንደ እኔና እንደ ሳሚ እኮ አይደለችም። አንገቷን ደፍታ ሁሉ ነገሯ ድብቅ ነው።
ድሮም አንገት ደፊ ሀገር አጥፊ ነው። ለማንኛውም በጓደኝነታችን መካከል ምንም ክፍተት እንዲኖር አልፈልግም። እኔ ሄርሞንን አናግራታለሁ።
አይ የኔ ልጅ፣ እኔና አባትሽ እንዴት ጥሩ ጊዜ አሳልፈናል መሰለሽ። አባትሽ ሰፈራችን ይመጣና ሰው አየኝ አላየኝ ብሎ እኔ ሱቅ ተልኬ ስወጣ አናግሮኝ ቶሎ መለስ ይላል። እኔም መለስ ስልና በር ላይ ቆሜ ባይኔ እሸኘዋለሁ። እንደናንተ ጊዜ ሞባይል የለ። እናንተ ቤት ከገባችሁ በኋላ ሃሎ የኔ ፍቅር በሰላም ገባህልኝ? እራትህን ምን በላ? እኔ እኮ ሻወር እየወሰድኩ ነው፣ በሀሳብ ከኔ ጋር ሁን ትባባላላችሁ። አይ እኔና አባትሽስ የምንለያይ አልነበርንም። ያ ሞት መጣና ለያየን እንጂ።
እማዬ ደግሞ አሁን ምን እሱ ማንሳት ያስፈልጋል?
ምንድን ነው ይሄ?
ይቅርታ እማዬ፣ እንደዚህ እንዲህ ታይዋለሽ ብዬ አልነበር።
የኔ ልጅ ለዚህ በቃሽልኝ። እሰይ የኔ ልጅ አመስገን የኔ ልጅ እሰይ የኔ ልጅ እሰይ።
የምስራች እንዳልነግርህ ስልክህን አጥፍተህ የት ሄደህ ነው? እባክህ ምን ሆነሃል?
ያለምከው ነገር ሲመክን ምን ይሰማሃል?
ያናድዳል። ምንድን ነው ችግሩ?
ችግሩማ አንተ ነህ። አንተ ለከዳች ሴት ማስረሻ የምትሆን መክሊትን የምትይዝ አንተ።
እሱን አንተ አትነግረኝ። ለመሆኑ መክሊትን አንተ የት ታውቃታለህ? ማስረሻም ሆነች መካሻ መክሊት የኔ ብቻ ነች። አታገኛትም። አርፈህ ተቀመጥ።
I can think of younger days when living for my life was everything a man could.
ምን ነው?
ሰለሞንን የት ነው የምታውቂው?
ሰለሞን? የቱ ሰለሞን?
ሰዓሊውን።
ካፌ ሲሰራ ነው ማቀው። ደንበኛዬ ነው። እንደውም በቀደም ዕለት አግኝቼው።
መክሊት፣ አፈቅርሻለሁ።
ማንን? እኔን? ይቅርታ ሰለሞን፣ ካፌ አብሮ የሚመጣው ዶክተር አቤል ጓደኛዬ ነው።
ምን?
አንዴ መጣ።
ይቅርታ ሰው አለው።
እኔ ሰው አይደለሁ ነው? አባትሽ የገዛልሽ የቤትሽ ወንበር መሰለሽ? ገሪባ።
ሆ።
ስማ አንተ፣ እንኳን እኔ እቺ ገሪ ባህል ተገፈተረችም። እሺ።
ወደዛ ዞር በይ። ፈላጊ አጣሽ?
አንተም ወንድ ሆነህ ጅል።
እና አንተም ፍቅር ያዘ?
እንዴት አይዘኝ? እኔ ሰው አይደለሁም እንዴ?
ማለቴ እኔን ስለሚያዘኝ።
አንተንማ እንዴት ይዛል?
እንዴት?
መቁረብ የሚገባቸውን አሮጊቶች በማማገጥም ፈጣሪ በጣም አዝኖብሃል።
ገንዘባቸውን ይዘው ቢመጡ እንጂ እኔ አልሄድኩባቸው።
ዲያብሎስ አዳምን ሊያሸንፍ ሲፈልግ በሚወዳት ሚስቱ በሔዋን በኩል ነው የሄደበት።
እና ገንዘብ ነው ማፍቀር እንዳልችል ያደረገው።
ከጾም ከጸለይክ ምናልባት ንስሐ ከገባ ምናልባት እንደውም 3 7 አዝዤልሃለሁ። ከበቃ ነው እሱ ከለቀቀ።
እንዴት እህቷ ጓደኛዋ መሆኔን እያወቀች እኔ የወደድኩትን ትይዛለች?
እሷን ተያት፣ ደደብ ስለሆነች ነው። ራሄልን ግን ማኩረፍ ተገቢ አይመስለኝም ሄርምዬ።
ምንም ቢሆን እኮ እህቷ ናት። መክሊትን የሆነ ነገር ባደርግ ራሄል ዝም የምትል ይመስልሻል?
Oh sorry፣ አንድ ጊዜ። Hello።
Hello።
አቤት።
What?
እሺ እኔ እመቤት process ኡ ኪነ
ይቺ ትንሽ መክሊት፣ ይቺ ትንሽ።
Hello የሚዬ፣
ቁልምጫሽን ወደምትይበት ጣዩና ለዛች ገሪባ እህትሽ ከማን ጋር ጦርነት እንደገጠመች ንገሪያት። ጭራሽ እኔን አቤልን ትይዛለች።
ቆይ እሺ እኔ ምን ላድርግ?
ከዚህ በኋላ የኔና ያንቺ ጓደኝነት እዚህ ጋር ያበቃል።
ይኸውልሽ Hello ኤሚ፣ hello
መክሊት። የኔ ቆንጆ፣ ይልቅ አሪፍ ዜና ይዤልህ ነው የመጣሁት። ከኤምባሲ ደውለውልኝ ነበር።
ለእኔም ደውለውልኝ።
እናትህን በውን ልታገኛት እኮ ነው።
Whenever I'm alone with you, you make me feel like I am home again. Whenever I'm alone with you, you make me feel like I am whole again.
እንግዲህ በቃችሁ። መጀመሪያ ስለ ራሳችሁ እወቁ። ከእናንተ 10 እጅ እሷ ትሻለኛለች።
ካዘናችሁ፣ እንዴ ለእሷ ተቆርቋሪ ከሆናችሁ ሁላችሁንም የወለድኳችሁ እኔ ለምን ተስማምታችሁና ተከባብራችሁ አትኖሩ?
ከዛሬ ጀምሮ አሳይሻለሁ። ከቤት ወጥታ አትደሩ። ጥርሷን ነው ማረግፍልሽ።
አይ ሀለዋ።
እማዬ፣ አንቺም ግን ብታስቢበት ነው የሚሻለው።
ዝጊ ሾካካ። አንዴ እዚህ አንዴ እዛ ማለቱንማ ታውቂበታለሽ። ይቺ ጦልጧል።
I can feel your body when I'm lying in my bed. Too much confusion going round through my head. Makes me so angry. Know that the flame still burns. Why can't I get over? When will I ever learn? Oh, love.
ምን ሆንክ?
ቆይ አንዴ። አሁን እስቲ በዚህ ሰዓት ይደወላል? ጨበሪያ።
እንኳን አደረሰ።
እንኳን አብሮ አደረሰን የኔ ቆንጆ።
እንዴ አትስመኝም እንዴ?
ሟ! በጣም አመሰግናለሁ። Surprise አደረግሽኝ አይደል?
እንዴ አመት በዓል አይደል እንዴ?
ደግሞ እንዴት አባቱ አምሮብሻል። ቤቱም በጣም ደምቋል። Wow! የአባወራነት ስሜት ተሰማኝ።
አይዞ፣ ዛሬ እሺ በለኝ ልልህ አይደለም የመጣሁት። እስከ ዛሬ የኔ መሆን ላትችል ስላስቸገርኩ ይቅርታ ልጠይቅህ ነው።
ታውቃል፣ sugar mommy ባለመሆኗ እንዴት ደስ እንዳለኝ።
እንዴት?
እንዴ አትለቃትም ነበረ አጅሬ።
ብፈልጋት የእህቴ ጓደኛ ስለሆነች ማግኘት ይችል ነበር።
ኧረ እንኳንም አልፈለካት። ሆ በስመ አብ እንዴት እንደምታፍጥ ልክ እንዳንተ።
ቀምሰኛል እንዴ? እኔ እኮ አይታወቀኝም።
እኔ ጥርስ ይርገፍ ቀምሰኛል ይላል እንዴ? እዛ የምትጎትታቸው አሮጊቶች ያን ለሚጣፍጠው ላክልን ስለሚሉኝ ነው። ቀምሰኛል ይላል እንዴ?
ኤሚ፣ ታደሉታል እንጂ አይታገሉትም የሚባለው እውነት ነው። ከዚህ በላይ ፈጣሪን መታገል ነው የሚሆንብኝ። ሴት ልጅ አፍቅራ ወንድ ልጅ ፈቃደኛ ካልሆነ ምንም ማድረግ እንደማይቻል ደርሶብኝ አይቼዋለሁ።
ራሄልንም ይቅርታ ጠይቃታለሁ። እናንተም ይቅር ተባባሉ።
ሄርሜ፣ ማንም ሰው ክብሬን ሲነካብኝ እንደማልወድ ታውቂያለሽ አይደል?
ማንም እኮ ክብሩ ሲነካ አይወድም። እኛ ግን ከጥፋቱ ይልቅ ያሳለፍናቸውን ጥሩ ጊዜያቶች ምን አለ ብናስብ። ይኸውልሽ የኔ ቆንጆ።
እንዴ ምን እያልሽ ነው?
እንደውም እሺ ካላልሽኝ ከእግርሽ አልነሳም።
እኔና አንቺ በዚህ መቀያየም አለብን?
እኛ እኮ ህጻናት ልጆች አይደለንም። ሁሌ እንዳሸነፍሽ አትኖሪም።
እሺ ተነሽ።
እሺ በይኛ።
ተነሽ።
እሺ ካላልሽኝ አልነሳም።
እሺ አልኩሽ አይደል እንዴ?
ምን ፈለግሽ? ሸርሙጣ ስንት ሰዓት ነው?
እባክህን እባክህን የኔ ልጅ ባጠባው ጡቶቼ አትምታት።
ዞር በይ ከዚህ።
አንተ አረመኔ ተነስተህ አትይዘኝም ብለህ ነው አይደል? ለእናንተ ስል ነው እንዲህ ሆንኩት።
አይ ጊዜ ስንቱን ያሳያል። ይህ ትውልድ የተረገመ ትውልድ እኮ ነው ልጄ።
እውነቶትን እኮ ነው ጋሽ። የእናንተን ዘመን ነገር ስሰማ ሁሌ ይቀናል። የእኛ እኮ ፍቅሩም ጥላቸው ሙሉ የጠፋበት ጊዜ ነው። አሁን ተከዳው ብሎ ሴት ፊት ላይ አሲድ መድፋት፣ የፈላ ውሃ መድፋት፣ በስለት መውጋት፣ በመሳሪያ መተኮስ፣ ሴት ላይ እምዬ ላይ።
አይ ልጄ ስንቱን አውርተህ ልትጨርሰው። እሱ እንዲያው እንዳመጣ እሱ ይመልሰው እንጂ።
አይ ቢሆንም የሴት ልጆች ጥቃትንና የመኪና አደጋን መግታት አለብን።
መክሊት፣ አንድ ነገር ልነግርሽ ነው የጠራሁሽ።
እኔም አንድ የምነግርህ አሳሳቢ ጉዳይ ስላለኝ ነው የመጣሁት።
ምንድን ነው?
አርግዣለሁ።
ምን? እንዴት ሊሆን ቻለ?
ዶክተሯ እንደነገረችን ከሆነ period ኤ ጊዜውን ጠብቆ ባለመምጣቱ እንደ ጸነስኩ ነው የነገረች።
አዝናለሁ መክሊት። ወደ ውጭ ሀገር ለመሄድ process ጨርሻለሁ።
እኔን ጥለህ እንዴ? ክደት ሳያንስ ዲቃላህን አሳቅፈኝ።
ለዘመናት ስናፍቀው የነበረ ማንነቴን የማውቅበት እድል።
እባክህን አቤል፣ እባክህን እሺ በለኝ። በልቤ ፍቅርህን በሆዴ ልጅህን ይዤ አትለየኝ። እባክህን አቤሌ አትለየኝ። እባክህን አቤልዬ።
በቃሽ፣ በቃሽ መክሊት።
ልጄ አባት ያስፈልገዋል። Abort ማድረግ እንኳን አልችልም።
መክሊት፣ በደንብ ተረጋግተሽ አስቢ። ማንኛውንም አይነት የማስወረድ ሙከራ ብታደርጊ የደምሽ አይነት RH negative በመሆኑ ዳግመኛ የመውለድ እድልሽ በጣም የጠበበ ነው።
አፈቅርሻለሁ ትለኝ የለ? እባክህን ስለ ፍቅር አምላክ ብለህ እባክህን አቤሌ።
ከዚህ በላይ ምንም መስማት አልፈልግም።
በኋላ አንድም ቀን በሕይወት መቆየት አልፈልግም። አሁን አንተ አምላክ ነህ። እሺ ምን በደልኩ? ምን አደረግኩና ነው እንደዚህ የምታሰቃየኝ? ለካ ሰው ሁሉ የሚጾመው የሚጸልየው ቤተ ክርስቲያን የሚመላለሰው ላደርስለት የውሸት ነው። የቱ ጋ ነው ያንተ አምላክነት?
የኔት ይኸውልሽ፣ እንደዚህ ሆኖ አይጸለይም። እሺ? ምን ነው? ምን ሆነሻል መክሊት?
ተወኝ ሰለሞን፣ ህይወቴ ተመሰቃቅሏል። ከዚህ በኋላ እኔም አላስፈልግ ፍጥረት
ታስፈልጊያለሽ፣ ለእኔ ታስፈልግኛለሽ። እሺ?
እኔ ተከዳው፣ ቀን የጨለመብኝ እርኩስ ነኝ። አልሆንም ሰለሞን ተወኝ።
እሺ በይ መክሊትዬ፣ ግድ የለሽም። እግዚአብሔር አንቺ እንዲሰጠኝ ስለምነው ነበር። በሱ ፊት ቃል እገባልሻለሁ። ማለት ከነ ልጅሽ አገባሻለሁ መክሊትዬ።
አይሆንም። አንተ በምን ዕዳ የሰው እርጉዝ ታገባለህ?
አፈቅርሻለሁ። ፍቅር ይታገሳል፣ ይቅር ይላል። መጥፎ፣ ቆንጆ፣ ሀብታም፣ ድሃ አይልም እኮ።
Hi አቤል፣ እንዴት ነህ? መቼም በውሳኔ እንደማትኮንነኝ እርግጠኛ ነኝ። ምክንያቱም ከአንተ ጋር የኖርኩት ህይወት ከሞት ያልተናነሰ ነበር። አቤል፣ ለዚህም ነው አንተ ጋር ያላገኘሁትን ደስታ ፍለጋ በላይ ላይ ከተለያዩ ወንዶች ጋር ስወጣ የነበረው። አንተም ለእኔ ፍቅር እንደሌለህና እናትህን ለማግኘት መጠቀሚያ ልታደርገኝ ብቻ እንደፈለግ በተለያዩ ጊዜያቶች ለማወቅ ችያለሁ። አሁን ግን በመጨረሻው ሰዓት እስከ ዛሬ ስኖረው ከነበረው ህይወት የተሻለ እውነተኛ ፍቅርና ጣዕም ያለበት ሰው አግኝቻለሁ። ስለዚህ የውጭውን ጉዞ ሰርዤዋለሁ። ስለነበረን ጊዜ በጣም አመሰግናለሁ። ቻው።
I can hear her heartbeat for 1,000 miles. And the heavens open up every time she smiles. And when I come to her, that's just where I belong. Yet I'm running to her like a river song. She give me love, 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 crazy love. She gives me love, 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 crazy love. She's got a fine sense of humor when I'm feeling low down. And when I come to her, when the sun goes down, she takes away my trouble, takes away my grief, takes away all of my heartache in the night like a thief. She give me love, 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 crazy love. She give me love, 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 crazy love. Crazy love.
እሸት የውበት እሸት ያልኩት የሽምብራ እንዳይመ ሃይሎጋ ሃይሎጋ ይሆ ሃይሎጋ ሃይሎጋ ይሆ ሃይሎጋ ይወለድና ሃይሎጋ የጀግና ልጅ ሃይሎጋ መሸሻውቅም ሃይሎጋ ይሞታል እንጂ